بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካመ ተጅዊድ ትንተና ነው። እንግዲህ አሕካመ ተጅዊድ ትንተና ስናደርግ ዝም ብለን አይደለም፣ በተነተነው መሰረት ቁርአናችንን አስተካክለን እንድንቀራ እንዲያግዘን ነው። ስለዚህ ኢንሻአላህ ሁላችሁም ልብ ብላችሁ ተከታተሉ። ባረከላሁ ፊኩም። የዛሬው ሱራችን የሚሆነው ሱረቱ ቁረይሽ ይሆናል። ጠይብ፣ ቀጥታ ወደ ትንተናው ነው የምገባው ኢንሻአላህ። ቢስሚላሂ ራሕማን ራሒም። ሊኢላፊ ቁረይሽ። ሊኢ ስንል ሀምዝ ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ መደል በደል ነው የምንለው፣ የተቀየረ መድ ማለት ነው። ተለውጧል፣ ተቀይሯል። ከምንድን ነው የተቀየረው ለሚለው አስሉ መጀመሪያው ምን ነበር? ይሄ ሊኢላፊ ቁረይሽ ነበር። ሊኢ ይቺ ሁለት ሀምዝ ነበሩ። አንዷ ሱኩን ናት። ሱኩን የሆነችው ሀምዝ ወደ ያ መሳቢያ ተቀይራ ነው መሳቢያ የሆነችው። እንግዲህ ይህንን ኢንሻአላህ ስለ መደል በደል በአህካም ተጅዊድ ትምህርታችን ላይ በሰፊው የምንማረው ይሆናል ቢኢዝኒላህ። ለአሁን ለጊዜው አተናተኑ ሊኢ ስንል ሀምዝ ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ መደል በደል እንለዋለን። ሀምዙን ሁለት ሐረካ እንስባለን ብለን አቀራሩ ሊኢላፊ። ላም ላይ ከፍትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው ወይም መደል ጠቢዒ። ላሙን ሁለት ሐረካ እንስባለን። አቀራሩ ሊኢላፊ ቁረይሽ። ቃፍ ሚን ሕሩፍ ልእስቲዕላ ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ራ ፈትሐ ስለያዘ ሙፈኸም ነው፣ ይወፈራል። ቁረይሽ ብለን ማለት ነው። አሁንም በድጋሚ ራ ላይ ከፍትሐ በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። እንግዲህ መዱ ማቆሚያ ላይ ስለሆነ ወደ መደሊን ተቀይሯል። ሁልጊዜም ቢሆን ከፈትሐ በኋላ ያ ሱኩን ከመጣና ማቆሚያ ላይ ከሆነ መዱ መደሊን ይባላል። ሁለት ወይም አራት ወይም ስድስት ሐረካ ነው የሚሳበው። ኢንሻአላህ እንግዲህ መደሊን ማለት ምን ማለት ነው? ገራ አድርገን ወይንም ለዘብ አድርገን የምናቆምበት የመድ አይነት ነው። ኢንሻአላህ ይህም ስለ መደሊን ስንማር ተጅዊድ ፕሮግራማችን ላይ በሰፊው ማብራሪያ ይኖረዋል። አቀራሩ ሊኢላፊ ቁረይሽ ኢላፊህም ሪሕለተ ሽታኢ ወሰይፍ። ኢላፊህም ስንል ኢ ስንል ከሀምዝ ከስር በኋላ ያ ሰጊራ መታለች። ያ ሰጊራ የመድ ፊደል ናት። መዱ አሁንም በድጋሚ መደል በደል ይባላል። የተቀየረ መድ ማለት ነው። ከምንድን ነው? ከሀምዝ ነው። ይሄም አስሉ ምን ነበር? መጀመሪያው ኢላፊህም ነበር። ሱኩን ሀምዝ ነበረች። ወደ መድ ወደ ያ ሰጊራ ተቀይሮ መሳቢያ ሆኖ ነው። ስንተነትነው እንዴት ነው? ኢ ስንል ከሀምዝ ከስር በኋላ ያ ሰጊራ መታለች። ያ ሰጊራ የመድ ፊደል ናት። መዱ መደል በደል እንለዋለን። የተቀየረ መድ ማለት ነው። ሀምዙን ሁለት ሐረካ እንስባለን። ሁለት ሐረካ ነው የሚሳበው መደል በደል። አቀራሩ ኢላፊህም። ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ ኢላፊህም። እዚህ ጋር ሚመሳኪና መታለች። ኢላፊህም ስንል ከሚመሳኪና በኋላ ራ መጥቷል። ራ በሚመሳኪና ህግ የኢዝሃር ፊደል ነው። ኢዝሃራን ሸፈዊ የምንለው ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ሚመሳኪናዋን ነው። እንግዲህ ኢዝሃረን ሸፈዊ ማለት እዚሁ በከንፈራችን ላይ የሚቀራ ብቻ ማለት ነው። ወደ አፍንጫ አይወሰድም። አቀራሩ ኢላፊህም ሪሕለተ ሽታኢ። ራ ከስር ስለያዘ ሙረቀቅ ነው፣ ይቀጠናል፣ አይወፈርም። رحلة الشتاء الشتاء ስንል ላሙ አል ወይም ላሙ ታዕሪፍ መጥቷል። ከላሙ አል በኋላ ሺን ነው የመጣው። ሺን ሐርፍ ሺን እንግዲህ የሸምስያ ፊደል ነው። ስለዚህ ላሙ አል አይነበብም፣ በስኩን እናያይዘዋለን ማለት ነው። ኢድጋም ይሆናል አቀራሩ። إيلافهم رحلة الشتاء ታ ላይ ከፈትሐ በኋላ አሊፍ መድ መጥቷል፣ መሳቢያ። በመቀጠል ሀምዝ መጥቷል። እንግዲህ የአሊፍ መዱ መሳቢያውና ሀምዙ በአንድ ከሊማ ላይ ስለሆኑ የመድ ስሙ المد الواجب المتصل እንለዋለን። 4 እስከ 5፣ ከ4 እስከ 5 ሐረካ ይሳባል ማለት ነው። አቀራሩ إيلافهم رحلة الشتاء والصيف ስንል الصيف ስንል ላሙ አል መጥቷል። ከላሙ አል በኋላ ሷድ ነው የመጣው። ሷድ من حروف الشمسية የሸምስያ ፊደል ነው። ከሸምስያ ፊደሎች አንዱ ነው። ስለዚህ እንግዲህ ላሙ አል አንቀራውም ማለት ነው፣ እናያይዘዋለን። አቀራሩ والصيف ሷድ በራሱ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። والصيف ሷድ ላይ ከፈትሐ በኋላ ያ ሱኩን መጥቷል። እንግዲህ ያ የመድ ፊደል ነው። ማቆሚያ ላይ ስለሆነ ከፈትሐ በኋላ ያ ሱኩን ማቆሚያ ላይ ከሆነ መዱ ወደ መደሊን ይቀየራል። 2 ወይም 4 ወይም 6 ልክ እንደ መዱን ዓሪዱ ሊሱኩን አይነት አድርገን መሳብ እንችላለን ማለት ነው። በስድስቱ ሐረካ ስንስብ والصيف አቀራሩ አጠቃላይ إيلافهم رحلة الشتاء والصيف። طيب فليعبدوا رب هذا البيت። فليعبدوا ስንል ዳል ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዋውን ሁለት ሐረካ እንስባለን። አቀራሩ فليعبدوا رب ራ ፈትሐ ስለያዘ ሙፈኸም ነው፣ ይወፈራል። رب ሀ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ እንለዋለን። ሃኡን ሁለት ሐረካ እንስባለን። አቀራሩ رب هذا البيت። هذا ስንል ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነበር። ነገር ግን ከበፊቱ ላም ስኩን ስለመጣ የአሊፍ ስኩንና የላም ስኩን ሲገናኙ አሊፍ መሳቢያው ይወድቃል። አሊፍ ስኩኑ መሳቢያችን ይወድቃል፣ አይቀራም ማለት ነው። አንስበውም፣ መሳቢያ ሆኖ አያገለግልም። ስለዚህ አቀራሩ رب هذا البيت هذا ብለን አንስብም። ሁለት ሱኩኖች ከተገናኙ አንደኛው ይወድቃል። رب هذا البيت። البيت ስንል ላሙ አል መጥቷል። በመቀጠል ባ መጥቷል። ባ የቀመርያ ፊደል ነው። እንግዲህ ቀመርያ ፊደል ከመጣ ላሙ በሱኩን ይቀራል ማለት ነው። ቀመርያ ማለት ኢዝሃር አድርገን የምንቀራው ነው። አቀራሩ رب هذا البيت። ባ ላይ ከፈትሐ በኋላ ያ ሱኩን መጥቷል። እንግዲህ ማቆሚያ ላይ ስለሆነ ከፈትሐ በኋላ ያ ሱኩን መጥቶ ማቆሚያ ላይ ከሆነ መዱ ወደ መደሊን ይቀየራል። 2 ወይም 4 ወይም 6 ሐረካ ስበን እናልፋለን። እንግዲህ መደሊን ቅድም እንዳልነው ገራ ወይም ለዘብ አድርገን የምናቆምበት የመድ አይነት ነው ማለት ነው። አቀራሩ አጠቃላይ فليعبدوا رب هذا البيت። طيب الذي أطعمهم من جوع وآمنهم من خوف። الذي ስንል ዛል ላይ ከከስር በኋላ ያ ሱኩን መጥቷል። እንግዲህ ያ መድ ማለት ነው፣ መሳቢያ መጥቷል። ጠይብ የያ መዱና ከዚህ በኋላ ደግሞ ሀምዝ ነው የመጣው ሁለተኛው ከሊማ ላይ። ስለዚህ ያ መሳቢያ መዳችን አንደኛው ከሊማ ላይ፣ ሀምዙ ደግሞ ቀጣዩ አጥዓመሁም አለው ከሊማ ላይ ስለመጣ በተለያየ ከሊማ መጥተዋል። መዱ المد الجائز المنفصل የተለያየ መድ ብለን እንግዲህ ሁለት ሐረካ ጃኢዙ ነው። 4 እስከ 5 ሐረካ እንስባለን ማለት ነው። الذي أطعمهم እንግዲህ አቀራሩ ይሄ ነው። የመድ ፊደሉ መሳቢያውና ሐምዙ በተለያየ ከሊማ ላይ ከሆነ المد الجائز المنفصل ነው የምንለው። እላኛው ደግሞ የመድ መሳቢያ ፊደሉና ሐምዙ በአንድ ከሊማ ላይ ከሆነ رحلة الشتاء ያልነው المد الواجب المتصل የተያያዘ ብለን መድ ስሞቹን እንለያለን ማለት ነው። أطعمهم ስንል ጣ የቀልቀላ ፊደል ነው። እንግዲህ ሱኩን ሆኖ መጥቷል። في وسط الكلمة በመካከል ላይ قلقلة الصغرى ብለን ጎላ ተደርጎ ይነበባል። ጣ በራሱ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። أطعمهم طيب أطعمهم ስንል ሚም ሳኪና መጥታለች። በመቀጠል ሚም ነው የመጣው። ሚም ደግሞ በሚም ሳኪና ህግ የኢድጋም ፊደል ነው። إدغام متماثلين የምንለው ነው። ኢድጋም ማለት ማያያዝ ነው። የምናያይዘው ሚም ሳኪናዋን ነው ከሚሙ ጋር። አቀራሩ الذي أطعمهم من جوع من ስንል ኑነ ሳኪና መታለች። በመቀጠል ጂም ነው የመጣው። ጂም የኢኽፋ ፊደል ነው። በኑነ ሳኪና ህግ መሰረት ኢኽፋ ማለት መሸሸግ ወይም መደበቅ ነው። የምንሸሽገው ኑነ ሳኪናውን ነው። አቀራሩ من جوع ጂሙ ላይ ከዶሙ በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ مد الأصلي ወይም مد طبيعي እንለዋለን። ጂሙን ሁለት ሐረካ እንስባለን። አቀራሩ من جوع من جوع ስንል ተንዊን መጥቷል አይኑ ላይ። በመቀጠል ዋው መጥቷል። ዋው በኑነ ሳኪና እና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን በጉና የምንቀራው ነው። እንግዲህ አያይዘን በአፍንጫችን የምንቀራው በጉና ተንዊኑን ነው። አቀራሩ من جوع ወአ ስንል ሐምዝ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል በደል ነው የምንለው። እንግዲህ መደል በደል ቅድም ምን ብለናል? የተቀየረ መድ ማለት ነው። የተቀየረው ከምንድን ነው? ከሐምዝ ስኩን ነው። አስሉ ምን ነበር ይሄ? ወአእመነሁም ወአእመነሁም አንዲት ስኩን ሐምዝ ነበረች፣ እዚህ ወደ አሊፍ ተቀይራ ነው። ስለዚህ ትንታኔው እንዴት ነው? ወአ ስንል ከሐምዝ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል በደል እንለዋለን። ሐምዙን ሁለት ሐረካ እንስባለን። አቀራሩ ወአመነሁም ወአመነሁም ስንል ሚም ሳኪና መጥታለች። በመቀጠል ሚም መጥቷል። ሚም በሚም ሳኪና ህግ የኢድጋም ፊደል ነው። ኢድጋም ማለት ማያያዝ ነው። ሚም ሳኪናውን ከሚሙ ጋር አቀራሩ وآمنهم من من ስንል ኑነ ሳኪና መጥታለች። በመቀጠል ኻ መጥቷል። ኻ በኑነ ሳኪና ህግ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ኑነ ሳኪናዋን ነው። አቀራሩ وآمنهم من خوف ኻ ላይ ከፈትሐ በኋላ ዋው ስኩን መጥቷል። ዋው እንግዲህ የመድ ፊደል ነው። ማቆሚያ ላይ ስለሆነ እና ከፈትሐ በኋላ ዋው ስኩን ከመጣ መዱ መደሊን ነው የምንለው። እንግዲህ ሁለት ወይም አራት ወይም ስድስት ሐረካ ስበን እናልፋለን። እንግዲህ መደሊን የሚገኘው ከፈትሐ በኋላ ዋው ስኩን ሲመጣ፣ ከፈትሐ በኋላ ያ ስኩን ሲመጣና ማቆሚያ ላይ ሲሆኑ መደሊን ይባላል። ሁለት ወይም አራት ወይም ስድስት ሐረካ ነው የምንስበው። አቀራሩ من خوف። አጠቃላይ አቀራሩ የዚህ الذي أطعمهم من جوع وآمنهم من خوف። طيب እንግዲህ ያው ይሄ ትንታኔ የሚጠቅመን ቁርአኑን አሕካሙን አውቀን እንድናስተካክል ነው። ረዘምም ቢል እንግዲህ ሶብር አድርጋችሁ ለመከታተል ሞክሩ። الله أعلى وأعلم። والسلام عليكم ورحمة الله وبركاته።